ሰላም፣ አብዛኞቻችሁ YouTube ቪዲዮ እንዴት እንደሚሰራ አታውቁም። ዛሬ YouTube ቪዲዮ ከሀ እስከ ፖ እንዴት እንደሚሰሩ ዛሬ በዚህ ቪዲዮ ላሳያችሁ መጥቻለሁ። YouTube ቪዲዮ እንዴት እንደሚሰሩና እንዴት ሀሳብ ከማምጣት እስከ script መጻፍ፣ ቪዲዮ shoot በማድረግ እስከ post በማድረግ እንዴት እንደሚታደርጉ አሳያችኋለሁ። እና ለቻናል አዲስ ከሆናችሁ እንደዚህ አይነት ጠቃሚ መረጃ ከፈለጋችሁ subscribe እና like በማድረግ family መሆን ትችላላችሁ። አሁን ወደ አንደኛ step ስናልፍ ከሀሳብ ጀምረ ሀሳብ ማምጣት። ሀሳብ እንዴት እናመጣለን ካላችሁ YouTube እናንተ አዲስ ከሆናችሁ የራሳችሁን niche ትመርጣላችሁ። አንደኛ entertainment አለ፣ educational አለ፣ motivational አለ እና እናንተ የፈለጋችሁትን niche መጀመሪያ ከመረጣችሁ script ታዘጋጃላችሁ ማለት ነው። ሀሳብ ይመጣላችኋል። ሀሳባችሁን እናንተ እንደዚህ እኔ እንደጻፍኩት አድርጋችሁ እናንተ በሉክ ላይ ትጽፋላችሁ። እንደዚህ አርጋችሁ ማለት እንደዚህ ጽፋችሁ ከጨረሳችሁ በኋላ እሱን ሁለት ሶስት ጊዜ ሸመድዱ ታነባላችሁ። እሱን ካነበባችሁ በኋላ ሶስት ሁለት ጊዜ እንዳትሳሳቱ ማንበብ አለባችሁ ማለት ነው። እሱን ሸምድዳችሁ ከዛ ነው shooting ኡ የምትገቡት እና እሱን shoot አርጋችሁ እንደዚህ እኔ እንደጻፍኩት አርጋችሁ እናንተ እንደሚታያችሁ አርጋችሁ መጻፍ አለባችሁ። እንደዚህ ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ታደርጉና መጀመሪያ ሀሳብ ከመጣላችሁ እኔ አሁን educational content ላይ የሚሰራ ያው የጻፍኩት script አለ። እናንተ niche ላይ ያለውን script መጻፍ ሀሳብ ከመጣላችሁ መጻፍ ትችላላችሁ ማለት ነው። ሀሳቡን ከየት እናመጣለን ካላችሁ YouTube ላይ ሄዱና እናንተ niche ላይ ያሉ YouTuber ኦች ምን እየሰሩ ነው ብላችሁ እነሱን ጠይቁ። Or even comment ኣቸውን ማንበብ ትችላላችሁ። Comment ኣቸውን ሰው ምን ላይ interested አለው ብላችሁ comment ላይ ሰው የሚፈልገውን ነገር ስለምጽፍ ሰው ይሄንን ይሄንን ስራልን ይላል። እሱን እናንተ ለመስራት መሞከር አለባችሁ ማለት ነውና አሁን script ን ወደ script ን ስንመጣ፣ አሁን ሀሳብ ካገኛችሁ ወደ script ስንመጣ script ሶስት ቦታ ከፍለን ስንል script ኡን አንደኛ hook ይባላል። Hook ማለት የተጋነነ ነገር በቃ የእናንተ ቪዲዮ ላይ በቃ ምርጥ ሰውን ያስቆማል ብላችሁ የምታስቡትን ቪዲዮ 5 እስከ 15 ሰከንድ ሰውን ማቆየት መቻል ማለት ነው። Hook የምንለው ቦታ ይሄ ነው። Hook ማለት አሁን ዛሬ የምሄደው ቦታ ስላለኝ የሚባል ነገር የለም። እንደዛ የምትሉ ሰው የእናንተን content ትቶ ይወጣል ማለት ነው። መኑ አማራጭ ስላለው ማለት ነው። እና እናንተ ስለ ራሳችን ውበት የማናውቀው ስድስት ነገሮች ካላችሁ ሰው skip ሳረግ ስድስቱንም ማወቅ ስለሚፈልግ ስድስቱንም ያያል ማለት ነው። አንዱ hook ማለት ሰውን መጥመድ ማለት ነው። አሁን አሳን የሚጠምዱ እሱን ሰውንም እንደዚህ መጠመድ ማለት ነው። ሁለተኛ main body ይባላል። Main body storytelling እና እናንተ ችሎታችሁን እና የሆነ ነገር የራሳችሁን position የሚገልጹት ቦታ ነው ማለት ነው። እና እናንተ ስለ ይዛችሁ የመጣችሁት ዛሬ ስለምን እንደሆነ የምትነግሩበት main body እንላለን ማለት ነው። ሶስተኛ call to action። Call to action ማለት ቪዲዮ ከወደዳችሁ like እና share፣ subscribe ማድረግ ማለት ነው። አሁን script ኡም idea ም እንዴት እንደምታመጡ ገብቷችኋል ማለት ነው። አሁን ወደ ቪዲዮ shoot ማድረግ እንሄዳለን። ቪዲዮ shoot እንዴት የምታደርጉት ልንገራችሁ። እንደዚህ እንደ TikTok ሳይሆን shoot የምታደርጉት እንደዚህ በጎን ነው shoot የምታደርጉት ማለት ነው። ቪዲዮዎቹን እንደዚህ ነው shoot የምታደርጉት። እንደዚህ ካልሆነ እንደዚህ ካደረጋችሁ የቲክቶክ ቪዲዮ ነው የሚሆነው ማለት ነው። እና እናንተ እንደዚህ በጎን full HD፣ አሁን ይሄ ስልክ ላይ full HD የለም እና በሌላ ስልክ ነው እየቀረጽኩ ያለሁት። ይሄ full HD የለም ይሄ ላይ። እና እናንተ full HD የሆነ ስልክ፣ አሁን እኔ የምቀርጸውን አይነት ስልክ ካገኛችሁ YouTube መስራት ትችላላችሁ ማለት ነው። እንደዛ አድርጋችሁ ቀርጻችሁ እናንተ full HD ን ማግኘት ትችላላችሁ። ሌላኛው ነገር ስንመጣ አሁንም shoot አድርጋችሁ ከጨረሳችሁ ቪዲዮአችሁን የሆነ position ላይ አስቀምጣችሁ shoot ካደረጋችሁ light ያስፈልጋችኋል ማለት ነው። ሁላችሁም light ያስፈልጋችኋል። ያለ light YouTube ባዶ ነው ማለት። እኔ የምጠቀመው አሁን light ኦቹ እነዚህ ናቸው።
ሶላር ና ይሄ የቤት የምንጠቀመው ሶላር ነው ማለት ነው። እዛ ጋር ያለው አንድ ስልክ ነው። አንድ ስልክ በዚህ ይመጣል ማለት ነው። እንደዚህ ይመጣል። ሶላር በዚህ ይመጣል። እንደዚህም እንደዚህም አድርጌ ነው የሚጠቀመው። እናንተ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። Lighting እና እዚህ ጋር መስኮት አለ ማለት ነው። መስኮት አለ። ከሱ ነው የሚጠቀመው ብርሃን፣ ትልቁ ብርሃን ማለት ነው። እንደዛ አድርጋችሁ ቀርጻችሁ እናንተ shoot አድርጋችሁ editing ኡ ይመጣልና edit ለማድረግ CapCut የሚባል application እኔን ታውቁታላችሁ ብዬ ተስፋ አደርጋለሁ። CapCut የሚባል application አለ። በሱ full ኮርሶችን YouTube ላይ አይታችሁ መታችሁ ማለት ትችላላችሁ። እዚህ የራሳችሁን CapCut ላይ አውርዳችሁ 500 ሜጋባይት መሰለኝ፣ እሱን አውርዳችሁ እናንተ መጠቀም ትችላላችሁ ማለት ነው። እና እናንተ beginner ስለሆናችሁ እንደኔ ማንም content ኣችሁን የሚያይ ሰው ስለሌለ video quality እና editing ላይ በጣም ተጨነቁ ማለት ነው። እና እናንተ መጨነቅ አለባችሁ። Video editing እና thumbnail ላይ እና quality፣ video quality ላይ መጠቀም እና ስለ mic quality። አሁን እኔ ይህንን ስልክ እንደዛ አድርጌ ቢጠቀም ጥሩ output፣ ድምፅ ላይ ጥሩ output እንደሚኖር አውቃለሁ። ግን እንደዚህ መያዝ ስላስጠላኝ እኔ በስልክ ነው የምቀርጸው ማለት ነው። እዛ ጋር ስልክ አለ፣ እኔ እዚህ ቀርጻለሁ ማለት ነው። እዚህ ቅርብ ሆኜ ተቀምጬ ጮክ ብዬ አወራለሁ። እዛ ጋርም ጥሩ ድምፅ ይወጣል ማለት ነው። እና እናንተ እንደዚህ አድርጋችሁ ሁለተኛ ስልክ ከሌላችሁ እናንተ ጮክ ብላችሁ እንደኔ እያወራችሁ መስራት ትችላላችሁ። ግን ስልክ ካላችሁ፣ እንደዚህ መያዝ የምትፈልጉ ካላችሁ እንደዚህ እያወራችሁ መቅረጽ ትችላላችሁ ማለት ነው። እና አሁን ወደ edit አድርጋችሁ ጨርሳችኋል። Editing YouTube ብዙ full ኮርሶች አሉ። ከዛ ተምራችሁ እናንተ መጨረስ or በዚህ 3 ወር ላይ መጨረስ ትችላላችሁ editing ኡን። አሁን እኔ editing ላይ pro editor አይደለሁም፣ beginner ነኝ ገና፣ beginner ነኝ ገና። አሁን እየተማርኩ ነው፣ editing ን እየተማርኩ ነው። እና እናንተ የአማርኛ ማለት የእንግሊዝኛ ማለት የተሰሩ video editing ኦችን እነሱን እየተማራችሁ እናንተ video edit አድርጋችሁ ጥሩ influencer መሆን ትችላላችሁ። YouTube ላይ እነ አቤል ብርሃኑ፣ እነ YouTubers፣ እነ ዩናስ መሆን ትችላላችሁ ማለት ነው። እናንተ አሁን video edit አድርጋችሁ idea አምጥታችሁ script ጽፋችሁ ከጨረሳችሁ ቪዲዮዎቹን ቀርጻችሁ አሁን ወደ post production እንሄዳለን። Post production ላይ ሶስት መንገድ አለ። ሶስት መንገድ የምንለው public አለ፣ private እና unlisted የሚባል አለ። አሁን YouTube ላይ ማለት እናንተ የምትመርጡት YouTube ላይ ከሆነ unlisted ላይ መሆን አለበት። Public ላይ ካደረጋችሁ፣ public ላይ ከሆነ YouTube ብዙ suggest አያደርግም ለሰው ማለት ነው። እና እናንተ ብዙ ሰው suggest ስለማያደርግ እናንተ public ላይ ካደረጋችሁ ብዙ suggest ቪዲዮአችሁ ላይ አይኖርም ማለት ነው። እና private ላይ ካደረጋችሁ ማየት የሚችሉት እናንተና እናንተ ብቻ ናችሁ ማለት ነው። እና unlisted ላይ ካደረጋችሁ እናንተ link ኣችሁን ሰታችሁ ነው ሰው ገብቶ ማየት የሚችለውና እናንተ እንደዚህ unlisted ላይ አድርጋችሁ post ማድረግ ትችላላችሁ ማለት ነው። የ title ኣችሁን thumbnail ኣችሁን ጥሩ አድርጋችሁ ከሰራችሁ ሰው ገብቶ ያይላችኋል ማለት ነው። እና post schedule ን ከፈለጋችሁ post schedule ን ቪዲዮ ላይ post schedule እንዴት የምታስይዙ አሳያችኋለሁ። Post schedule ን የምትፈልጉ ከሆነ post schedule ቀን እንዴት እንደምትይዙ ቀጣይ ቪዲዮ ላይ አሳያችኋለሁ ማለት ነው። ቻው።